ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ። ባላችሁበት ሰላማችሁ ይብዛልኝ። ዛሬም እንደተለመደ በአዲስ ቪዲዮ ተመልሻለሁኝ። ዛሬ ይዤላችሁ የመጣሁት ለየት ያለ ቪዲዮ ነው። እሱስ ምንድነው? ስልካችሁን ሌባ ከሰረቀባችሁ ወይም ደግሞ ስልካችሁን ያደረጋችሁበትን ቦታ ከጠፋችሁ በቀላሉ ልታገኙበት የምትችሉበት ቪዲዮ ይሆናል ዛሬ ይዤላችሁ የመጣሁት ማለት ነው። እሱም application አይደለም፣ በራሳችን ስልክ አንድ የ email address ብቻ በመጠቀም ማግኘት እንችላለን። ሙሉ ቪዲዮን ተከታተሉ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ። እሺ ቤተሰቦች፣ በመጀመሪያ ወደ ጎግል እንገባለን። ከዛ በኋላ ጎግል ላይ ገብተን ያን የጠፋብንን ኢሜይል እዚህኛ ስልክ ላይ እንጽፋለን ማለት ነው። ወይም ደግሞ የጠፋብንን Gmail እዚህ ስልክ ላይ login አድርገን እንገባለን። በ Gmail address ኣችን አማካኝነት የጠፋብንን ስልካችን ማግኘት እንችላለን ማለት ነው። ጎግል ላይ እንገባለን። ከዛ በኋላ manage your account የሚለውን አንድ ጊዜ click እናደርጋለን። ልክ በዚህ መልክ እንደዚህ ከከፈተልን በኋላ እነዚህን ኦፕሽኖች እንግዲህ ወደ ጎን በማድረግ security የሚል አለ፣ እሱን እንመርጣለን። ከዛ በኋላ እዚህ ጋር ታች እንደምታዩት ከነዚህ ውስጥ security ውስጥ ከገባችሁ በኋላ find lost device የሚል ነገር ታገኙታላችሁ። እሱን አንድ ጊዜ click እናደርጋለን። ልክ እሱን አንድ ጊዜ click አድርገን ከከፈትነው በኋላ ያ የጠፋብን ስልክ፣ የጠፋብን device ማለት ነው፣ Gmail ኡን እዚህኛው ስልክ ላይ ስላስገባሁት መጥቶልኛል ማለት ነው። ይሄ አሁን እያሳያችሁ ያለሁት phone Galaxy A30s ነው። የጠፋብኝ ወይም ደግሞ እንደ ጠፋ አድርጌ እያሳያችሁ ያለሁት ደግሞ A31 ነው ማለት ነው። እዚህ ጋር እንደምታዩት Galaxy A31 ጠፍቶብኛል። እሱን ለማግኘት Galaxy A30s ላይ Gmail address ኤን አስገብቼ ያን ስልክ ፈልገዋለሁ ማለት ነው። ወይም ደግሞ ለማግኘት ጥረት አደርጋለሁ ማለት ነው። ልክ በዚህ መልክ ካስተካከልኩኝ በኋላ ከላይ እንደምታዩት ማለት ነው እዚህ ጋር ቀይ ምልክት ያደረኩበት ቦታ ሁለት device ይታያል። አንደኛው A30 እና ሁለተኛው ደግሞ A31 ያ የጠፋው ነው። እንዴት ልመጣ ቻለ ካላችሁ የጠፋውን ስልክ Gmail ኡን እዚህ ላይ በማስገባበትና find my device የሚባል phone locate ላይ ስገባ ሁለቱንም ስልኮችን እዚህ ላይ ያመጣልኛል ማለት ነው። ምክንያቱም Gmail ኡ እዚህ ላይ ስላለ ሁለቱንም ስልክ ያመጣልኛል ማለት ነው። አሁን ያ የጠፋብኝ ስልክ Galaxy A31 ነው። ባትሪውም ማነው 89% ነው። እዚህ ጋር እንደምታዩት ይኸው ይሄ ነው። ከላይ እዚህ ጋር እንደምታዩት ደግሞ 89% ነው ያለው። የምትጠቀሙትን data ስሙን ያመጣላችኋል። እነዚህን ሶስቱንም ዝርዝር አምጥቶልኛል ማለት ነው። So ይሄ ነው እኔ የጠፋብኝ ስልክ ማለት ነው። ስለዚህ ይሄን ስልክ እኔ አሁን ምንድን ነው ማድረግ የምችለው? ለማግኘት ከፈለግን፣ የት እንዳለ ለማወቅ ከፈለግን play sound የሚል option አለ። እሱን እንመርጣለን። ወይም ደግሞ ስልኩን ያ ሰው እንዳይጠቀመው ለማድረግ እኛም ማናገኘው ከሆነ፣ ያን ስልክ ከኛ በጣም ሩቅ ቦታ ከሆነ ያ ስልክ የቀረብን፣ ያ ስልክ ሰው ወይም ደግሞ ማንኛውም ከመሬት ያገኘ ሰው ወይም ደግሞ ስልካችን የሰረቀ ሰው እንዳይጠቀምበት ማድረግ ከፈለግን secure device የሚል አለ፣ እንቆልፈዋለን ማለት ነው። Secure device የሚለውን አንድ ጊዜ click ካደረግን ያ ሰው ስልካችንን መጠቀም አይችልም፣ ወይም ደግሞ ውስጥ ያለውን ነገር ገብቶ ምንም ነገር መፈተሽ አይችልም ማለት ነው። ሙሉ በሙሉ ከቆለፍን ከዛ ተመልሰን በዚህ በቆለፍነው ስልክ ነው ልንከፍተው የምንችለው ማለት ነው። እዚህ ጋር እንደምታዩት ደግሞ መጨረሻ ላይ erase device የሚል አለ። ስልክ ውስጥ ያለውን ነገር በሙሉ ማጥፋት ማለት ነው። እዚህ ጋር ሆነን እኛ የጠፋብንን ስልክ እዚህ ጋር በዚህኛው ስልክ ማለት ነው ሙሉ በሙሉ እዛ ውስጥ ያለውን ፋይል ሌላ ሰው መረጃችን ለሌላ ሰው እንዳይደርስ erase ማድረግ እንችላለን ማለት ነው በዚህ መልኩ። እኛ ግን አሁን ማግኘት ስለሆነ የፈለግነው ማጥፋት ሳይሆን ስልኩ የት እንደጠፋብን ወይም ደግሞ የቱ ጋር እንደሆነ በ sound መልክ ማግኘት ስለሆነ የፈለግነው play sound የምትለውን አንድ ጊዜ click እናደርጋለን። ከዛ እዚህ ጋር ሰናል ማለት ነው። ስልኩ የቱ ጋር እንደተቀመጠ ወይም ደግሞ የጠፋብን ስልክ የቱ ጋር እንዳለ ብቻ ማወቅ ነው የሚጠበቅብን። እኛ ከዚህ ከከፈትን እኛ እስካላቆምነው ድረስ ያ ስልክ መጮኸውን ይቀጥላል። ድምፅም ቢቀንስ ምንም ነገር ቢያደርግ ማለት ነው እኛ ማግኘት እንችላለን። እዚህ ጋር stop የምትለዋን ከነካችሁ በኋላ ይኸው መጮህ ይጀምራል ማለት ነው። ልክ በዚህ መልክ ስልካችሁን የቱ ጋር እንዳደረጋችሁ ማግኘት ትችላላችሁ። Stop ringing የሚል option ከመረጣችሁ በኋላ ስልካችሁ በሚጮህበት ጊዜ የትኛው ቦታ እንዳስቀመጣችሁ ወይም ደግሞ የትኛው ሰው እንደሰረቀባችሁ ማግኘት ትችላላችሁ ማለት ነው በዚህ መልኩ። ስለዚህ በጣም ጠቃሚ መረጃ ነው፣ ተጠቀሙበት።
በቀላሉ የጠፋባችሁን ስልክ ማግኘት ትችላላችሁ። እንዲሁም በአካል ቦታ ድረስ ሄዳችሁ ማግኘት ደግሞ ከፈለጋችሁ ከላይ እዚህ ጋር መሀል ያለችበት ቦታ በ GPS መልክ ሄዳችሁ ስልካችሁ ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሁሌም እንደምላችሁ ሰላምና ጤና።